የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ እያልን ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። በቅድሚያም ዋና ዋናዎቹን፣ ህወሓት የመቀሌ ዩኒቨርሲቲን እስር ቤት እንዳደረገው ተነገረ። ጠቅላይ ሚኒስትር አብይ አህመድ በቀድሞ የኦነግ ሊቀመንበር ገላሳ ዲልቦ ህልፈት የተሰማቸውን ሐዘን ገለጹ። የኬንያ ፖሊስ ባለፈው ዓመት ብቻ 167 ሰዎችን እንደገደለ ተነገረ። ዶናልድ ትራምፕ ፑቲንን አንድ ውለታ ዋልልኝ ሲሉ ለምነውታል። ውለታው ምንድነው? የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። እንደተለመደው ቪዲዮውን like ማድረግ አይረሳ። ወደ መረጃዎቹ እናልፋለን። መቀሌ ዩኒቨርሲቲ ማለትም አሪድ ካምፓስና ቢዝነስ ካምፓስ ወደ እስር ቤት ተቀይረዋል። ጊዜያዊ አስተዳደር ትሰሩ ነበር፣ የኢትዮጵያ መከላከያ ሰራዊትን ተባብራችኋል፣ እንዲሁም የፒፒ ደጋፊ ናችሁ ተብለው የተጠረጠሩ በሙሉ ላለፉት 9 ወራት በአሪድና ቢዝነስ ካምፓስ ቅጥር ግቢ በአንድ ጨለማ ቤት ታጉረው እስካሁን እየተሰቃዩ ይገኛሉ። በመቀለ ከተማ ሰው ያለምንም ወንጀል ይታሰራል። ከእስር ቤት ለመውጣት ብር መክፈል ግዴታ ነው። ይሄ ለህወሓት ታጣቂዎች ትልቅ የገቢ ምንጫቸው እንደሆነ እየተነገረ ይገኛል። ዩኒቨርሲቲው ወደ እስር ቤት እንዲቀየር የፈቀደችው የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ፋና ሀጎስ ነች። ዶክተር ፋና ሀጎስ ማለት የትግራይ ክልል ፍርድ ቤት ፕሬዝዳንት ነበረች። በጨረባ ምርጫ የተመረጠው ደብረጽዮን መሀል ላይ ያስፈጸመችው፣ ጁንታው ጦርነት ለኩሶ ሲፈረጥጥ አብራ ወደ በረሃ የፈረጠጠች፣ ጊዜያዊ አስተዳደር ሲቋቋም ዶክተር ሙሉ ነጋ ተመልሶ ወደ ነበረችበት ስራ የመለሳት፣ በኋላም የመቀሌ ዩኒቨርሲቲ ፕሬዝዳንት እንድትሆን አድርጓል። በሌላው መረጃችን ጠቅላይ ሚኒስትር አብይ አህመድ በቀድሞ የኦነግ ሊቀመንበር ገላሳ ዲልቦ ህልፈት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገላሳን ያጣናቸው ይበልጥ በሚያስፈልጉን ጊዜ ነው ብለዋል። ገላሳ ዲልቦ ከተማሪዎች ንቅናቄ ጀምሮ ለኦሮሞ ሕዝብ ነጻነትና እኩልነት መታገላቸውንም አንስተዋል። በተለይም ሶማሌ በነበራቸው የትግል ቆይታ ብዙ መከራና ችግር እንዳሳለፉ አጫውተዋቸው እንደነበርም ገልጸዋል። በቅርቡ በለውጡ አመራር በተደረገላቸው ግብዣ የሰላማዊ ትግል ጉዞ መርጠው ወደ አገራቸው ተመልሰው በሰላማዊ መንገድ መታገል ከመጀመራቸውን ባሻገር በ2013 ምርጫ በግል ተወዳድረው የፓርላማ አባል ለመሆንም ችለዋል ሲሉ ጠቅላይ ሚኒስቴሩ አስታውሰዋል። አክለውም በትግል ውጣ ውረድ ውስጥ የገጠማቸውን በጎና ክፉ ለማስተማርና ወጣቶች ከሁለቱም እንዲማሩ ለማድረግ ይተጉ እንደነበርም ገልጸዋል። ገላሳ ዝምተኛ፣ አስተዋይ፣ ምክንያታዊና ለሰላማዊ ንግግር እጅግ የሚያመች ስብዕና የተላበሱ ግለሰብ ነበሩ ያሉት ጠቅላይ ሚኒስትር አብይ ገላሳን ያጣናቸው ይበልጥ በሚያስፈልጉን ጊዜ ነው፣ ፈጣሪ ነፍሳቸውን ይማር ሲሉም መልእክታቸውን አስተላልፈዋል። ወደ ውጭ መረጃዎች ስናልፍ የኬንያ ፖሊስ ባለፈው ዓመት ብቻ 167 ሰዎችን ገድሏል ሲል አምነስቲ አስታወቀ። የኬንያ ፖሊስ ባለፈው ዓመት የኮቪድ-19 ክልከላዎችን ጥሰዋል ተብለው የተያዙትን ጨምሮ 167 ሰዎችን በሕገ ወጥ መንገድ ገድሏል ሲል አምነስቲ ባቀረበው ሪፖርት አስታውቋል። የመብት ተሟጋች ቡድኑ እንደ አውሮፓውያን አቆጣጠር በ2021 ዓመት 33 ሰዎች የት እንደደረሱ እንደማይታወቅ በመግለጽ ተጠያቂው አካል ይኸው ኃይል መሆኑን ገልጿል። አምነስቲ እንደ አውሮፓውያን አቆጣጠር በ2001 የተከናወኑ ድርጊቶችን ይፋ ባደረገበት ሪፖርት እንደገለጸው ፖሊሶች ከልክ በላይ የሆነ አንዳንዴም ገዳይ የኃይል እርምጃን በመጠቀም ተቃውሞ ለመበተን ሞክረዋል ሲል ይከሳል። እንዲህ አይነት ድርጊት የፈጸሙ የጸጥታ አካላት በወንጀል ሲጠየቁ ፍትህ ሲሰጥ አልታየም ሲል በሪፖርቱ ላይ አምነስቲ አስፍሯል። ህገወጥ ግድያ ፈጽመዋል ከተባሉ ተጠርጣሪዎች መካከል 28 የክስ መዝገብ ብቻ መከፈቱን የመብት ተሟጋች ቡድኑ አስታውቋል። የኬንያ ፖሊስ በአምነስቲ ሪፖርት ላይ እስካሁን ድረስ የሰጠው አስተያየትም ሆነ ተቃውሞ የለም። የኬንያ ፕሬዚዳንት ኡሁሩ ኬንያታ የኮቪድ ክልከላዎችን ፖሊስ ሲያስፈጽም ለወሰደው የኃይል እርምጃ ይቅርታ ጠይቀዋል። የፖሊስ ኃይል ለበርካታ ጊዜ በጭካኔ የተሞላ ድርጊት ይፈጽማል በሚል ቢከሰስም የኬንያ መንግስት ግን መኮንኖቹ በከፍተኛ ደረጃ የሰለጠኑ መሆናቸውን ይናገራል። በመጨረሻም ዶናልድ ትራምፕ ቭላዲሚር ፑቲንን በጆ ባይደን ጉዳይ ውለታ ዋልልኝ ማለታቸው አነጋጋሪ ሆኗል። ትራምፕ ፑቲንን ስለ ፕሬዝዳንት ጆ ባይደን የሚያውቁትን አደገኛ ሚስጥሮች ይፋ እንዲያደርጉ ጠይቀዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን በአሜሪካው ፕሬዝዳንት ጆ ባይደን ዙሪያ ውለታ እንዲውሉላቸው መጠየቃቸው ተሰምቷል። በትናንትናው ዕለት በተለቀቀ ቃለ መጠይቅ ላይ የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአሜሪካውን ፕሬዝዳንት ጆ ባይደንን ሊጎዳ የሚችል በእጃቸው ላይ የሚገኝ መረጃን ይፋ እንዲያደርጉ ጠይቀዋል። ዶናልድ ትራምፕ ከጀስት ኒውስ ጋር ባደረጉ ቆይታ የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ስላለው ሚስጥራዊ ንግድ ስምምነት ማንሳታቸውም ተነግሯል። በዚህ ጉዳይ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ያላቸውን ማንኛውንም መረጃ ይፋ እንዲያደርጉም ትራምፕ ጠይቀዋል። ዶናልድ ትራምፕ የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ያለውን ንግድ አንስተው ፑቲን መልሱን በደንብ ያውቃል ብዬ አስባለሁ ብለዋል። ፑቲን ስለ ምስጢራዊ ንግድ ያለውን መረጃ ይፋ ያደርጋል ብዬ አስባለሁ፣ ያኔ ምን እንደሆነ ሁላችሁም ታውቃላችሁ ሲሉም ተናግረዋል።
የአሜሪካው ሲኤንኤን የቴሌቪዥን ጣቢያ የትራምፕ የተናገሩት ነገር የሀገር ውስጥ ፍላጎታቸውን በአሜሪካ ዋነኛ ጠላት በኩል ለማሳካት የተደረገ ሙከራ ነው ሲል ተችቷል። ዶናልድ ትራምፕ የሀገር ውስጥ ፍላጎታቸውን ለማሟላት በዩክሬን ያለውን ጦርነት እየመሩ ያሉትን ፑቲንን ጨምሮ የውጭ ኃይሎችን ከመለመንና ከመጠቀም ወደ ኋላ እንደማይሉ ያሳያልን ብሏል። የቴሌቪዥን ጣቢያው ዶናልድ ትራምፕን በተቸበት አስተያየቱ። ሃንተር ባይደን አባቱ ጆ ባይደን የአሜሪካ ምክትል ፕሬዝዳንት በነበሩበት ጊዜ ለሚሰራው የማማከር ስራ እንደ ዩክሬንና ቻይና ካሉ ሀገራት ገንዘብ ይቀበል እንደነበር ይነገራል። የአሜሪካ የፍትህ ቢሮ በገንዘብ ዝውውሩ ዙሪያ የወንጀል ምርመራ እያደረገ ሲሆን፣ ባይደን የአሜሪካን የውጭ ግንኙነት ፖሊሲ የሚጎዳ የሙስና ተግባር ላይ ስለመሳተፋቸው እስካሁን የተገኘ መረጃ የለም። አሁን እየተካሄደ ያለው የወንጀል ምርመራም ከፕሬዝዳንት ባይደን ጋር ግንኙነት የሌለውና በልጃቸው ላይ ብቻ ያነጣጠረ ሲሆን፣ ሃንተር ባይደን ግን ምንም ጥፋት አልሰራውም ሲል ቃሉን ሰጥቷል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቃራሚ ሚዲያ በአዳዲስ መረጃዎች በቀጣይ ትመለሳለች። እስከዛው ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። በያላችሁበት ሰናይ ጊዜ።